አለይኩም ወራህመቱላሂ ወበረካቱ ሀባይብ፣ እንግዲህ ዛሬ ደግሞ እሳት ልናነድ ነው። ቁርሳችን የዛሬው የሚሆነው ቂጣ ተጋግሮ በሰሊጥ ተጨብጦ ጨብጦ ማለት ነው። እሱን ነው የምንፈልገው ብለው ልጆች እሱን ልሰራ ነው። ከእሳቱ ማንደድ ጀምሬ ልቀርጽላችሁ ብዬ ነው። እሳት ስታነዱ እንደዚህ ፌስታል አድርጉበት። ላስቲክ ሲኖረው ቶሎ ይያያዝላችኋል፣ ክብሪቱ ማለት ነው። ክብሪት አይባክንባችሁም። በአንድ ክብሪት ይያያዝላችኋል ማለት ነው፣ ላስቲክ ካለው። እናም ከእሳቱ ማንደድ ጀምሬ ልቀርጽላችሁ ብዬ ነው። እሙነይማን subscribe፣ like፣ share ማድረግ አይረሳ። ሀሳብ አስተያየቶቻችሁን እንዲሁም comment ላይ አስቀምጡልኝ። አብራችሁን ቆዩ። እንግዲህ እንደዚህ እሳታችን እየተያያዘ ነው። በአንድ ክብሪት ነው ያነደድኩት። ክብሪት አይባክንባችሁም ላስቲክ ሲኖረው ብያችኋለሁ። ያው በትናንትናው ቪዲዮ እንደነገርኳችሁ ስትመጡ ግር እንዳይላችሁ አንዳንድ ነገሮችን የማሳያችሁ ይሆናል ብያችኋለሁ። ኢንሻአላህ እንደዚህ እሳታችን ከተያያዘ በኋላ ቂጣችንን እንጋግራለን። ሌላው ደግሞ ሰሊጥ በበፊት ጊዜው ተሻሽሏል ብያችኋለሁ። ሰሊጥ እንዴት ነበር በበፊት? በሙቀጫ ተወቅጦ ከዛም በመደቆሻ ተደቁሶ ነበረ ጨብጦ የምንበላው ማለት ነው። እናቶቻችን እንደዛ ነበር የሚያበሉ ነው። አሁን ግን እሱ ቀርቷል። በማሽን ነው የሚፈጨው። አይዞሽ። እናም ሀባይ እሱ ነገር አሁን ተሻሽሏል ብያችኋለሁ። ብዙ ነገር ተሻሽሏል ብያችኋለሁ። እናም ሰሊጡ የሚደቆሰው በማሽን ነው። አንድ ጣሳ ወይም 1 ኪሎ 40 ብር ነው የምናስፈጨው። 2 ኪሎ ከሆነ 80 ብር፣ ለብዙ ቀን ይበቃል እና በጣም አሪፍ ነው። አሪፍ ነው ኑሮው ነው የምላችሁ። በጣም ለሰነፍ የተመቸ ጊዜ ሆኗል እያልኳችሁ ነው። ወደ ቂጣ መጋገሩ እንዞር። እሺ፣ ቀጥለን የምናደርገው እኔ በዚህ ነው የምጋግረው ቂጣውን ማለት ነው። ምክንያቱም በዚህ ሲሆን ልክ እንደ ምጣድ ቂጣ ለስለስ ያለ ይሆንልናል፣ ለጭብጦ ለልጆቹም ይመቻቸዋል ማለት ነው። እዚህ ጋር በረገድ አለ፣ ነገር ግን በሱ ሲጋገር ደረቅ ይላል እና በይሄኛው ሲሆን ልክ እንደ ምጣድ ቂጣ ለስለስ ያለ ይሆናል ለልጆቹ፣ ክዳንም ስላለው ማለት ነው። ጨው አረኩኝ። ያው ቀጥዬ የማደርገው ዱቄቴን ከነጭ ዱቄቱም ከእህሉም አድርጌ ነው የምቀላቀለው። ምክንያቱም ለልጆቹ ፈርፈር የሚልላቸው እንደዛ ሲሆን ነው። ነጭ ዱቄቱ ብቻውን አይመቻቸውም። እናም ሀባይብ እንደዚህ ሊጥ ለውሻለሁኝ፣ አቀላቅያለሁ። ነጭ ዱቄትና እህል ማለት ነው። ያው እህሉ የአዲስ እህል ስለሆነ ቃናው አሪፍ ነው። እዚህም ድስታችን ሰምቶልናል፣ ገሎልናል ማለት ነው። ወደ መጋገሩ እንዞር። እንግዲህ ወፈር ያደረኩት አውቄ ነው። ጥቅጥቁንም አለፍ አለፍ ብዬ እንትን ያልኩት አውቄ ነው። ማለት እንትን እንዲል ነው፣ ለጭብጦ ሲሆን እንደዚህ ብዙ መጠቅጠቅ የለበትም። ያየሁት እኔ ከጀረብኩት ወይም ከሞከርኩት ከተሞክሮዬ እናንተም እንድትሞክሩት የምመክራችሁ ለጭብጦ ሲሆን ብዙ ጠቅጠቅ ባይወጣለት ለልጆቹ በጣም አሪፍ ይሆናል፣ ይመቻቸዋል። ውስጡ በቃ ልስልስ እንዳለ ይሆናል፣ ይቀራል ማለት ነው። እንደዛ ይሆናል። እናንተም እንድትሞክሩት። እንግዲህ ይህ አልድፋውም፣ እንደዚህ በድስቱ ይበስላል። ልክ እንደ ምጣድ ቂጣ በድስቱ እንደዚህ ከክዳኑ ጋራ ተከድኖ ይበስላል። ከዛም ከበሰለ በኋላ ወደ መጨበጡ እንዞራለን ማለት ነው። ሰሊጡን አድርገን አብራችሁን ቆዩ። እናም ሀባይብ እንግዲህ እንደነገርኳችሁ ሰሊጥ መውቀጥ ቀርቷል፣ መደቆስ ቀርቷል፣ በእጅ ማለት ነው። እንደዚህ በመኪና ነው የምታስፈጩት፣ በማሽን ማለት ነው።
እዚህ ሰሊጤ ተፈጭቷል። እዚህ ጋር ጎድጓዳ ሳህን አዘጋጅቻለሁ። ቂጣችን እየበሰለ ነው። እዚህም የተረፈ ሊጥ አለ፣ ደግመን እንጋግረዋለን። እና حبايب እንግዲህ ቂጣው በእርግጥ ለእይታ አያምርም አያምርም። ነገር ግን ቂጣ እንዴት እንደምጋግር አሳያችኋለሁ። በደንብ ነው የምችለው። ታውቃላችሁ የኛ ሀገር ልጆች ቂጣን መጋገር የሚያህል የለም። ይሄን እንደዚህ አድርጌ የጋገርኩት በድስት ለእንትን ለጭብጦ ለልጆች ከትንሿ ጀምሮ ምግብ እያቀማቀምኳት ስለሆነ ሲበሉት ይመቻቸዋል። ለዛ ነው እንደዚህ ወፈር አድርጌ ለእይታ ባያምርም ለስለስ እንዲልላቸው ብዬ ነው በድስት እንዲህ አድርጌ የጋገርኩ ማለት ነው። እሺ የተረፈን ሊጥ አሁንም ደግሜ ጋግሬ ያለው እንደዚህ ቆራርሸዋለሁ። እንግዲህ በደንብ ሰሊጡ ጋር ተቀላቅሎልናል። حبايب እንግዲህ ጨርሰናል። ይህንን ይመስላል። ያው እንደነገርኳችሁ ቂጣው ለእይታ አያምርም፣ ጠቅጠቆ ምናምን አያምርም። ነገር ግን ለጭብጦ ሲሆን ለልጆች በተለይ ማለት ነው በጣም ነው የሚመቻቸው። እንደዚህ ሲሆን ደረቅ ስለማይሆን ልስልስ ያለ ነው የሚሆነው። እና እኔ ደግሞ ታውቃላችሁ የልጆች እናት ነኝ። አልሐምዱሊላህ ረብል ዓለሚን። አላህ ልጆችን ያሳድግልኝ። ለልጆቼ በሚመቻቸው ሁኔታ ነው የምጋግረው፣ መልኩን አይደለም የማየው። ለዛ ነው እናንተም እናት የሆናችሁ እንደዚህ አድርጋችሁ ሞክሩ ለልጆቻችሁ። እውነት በጣም እናትነት ደስ ይላል። አላህ ለሀገራችሁ ያብቃችሁ። ያልወለዳችሁም አላህ ልጅ ይስጣችሁ፣ ሷሊህ የሆኑ ልጆችን። ሀባይብ እንግዲህ ታውቃላችሁ እኔ ስደት ላይ ነበርኩኝ። በቅርብ ነው ሀገር የገባሁት። ቤተሰብ ጋር መኖር ከልጆች ጋር መኖር በጣም ነው ደስ የሚለው። በጣም ከምንም በላይ አላህ ይህንን ደስታ እናንተንም እንዲወፍቃችሁ ምኞቴ ነው። እንግዲህ እሙነ ኢማን subscribe እያደረጋችሁ አበረታቱኝ። Like፣ share፣ comment አስተያየቶቻችሁንም አስቀምጡ። አይከፈልበትም። መልካምነት ለራስ ነው። ከጎኔ ሁኑ እላችኋለሁ። ከቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።